ዓለም አቀፉ ማህበረሰብ የትግራይ ግዛት አንድነት አምኖ ካልተቀበለም ኢትዮጵያ የምትባል ሀገር ያፈርሳታል ተባለም። የህወሓት ስራ አስፈጻሚ አባልና የትግራይ Central Command አቶ ጌታቸው ረዳም ከምዕራባውያን ዲፕሎማቶች ጋር የነበራቸውን ውይይት አስመልክተው ለጋዜጠኞች በሰጡት ማብራሪያ የምዕራብ ትግራይ ጉዳይ ሉዓላዊ የትግራይ መሬት መሆኑን ካልተቀበሉም ኢትዮጵያ እንድትፈርስ በአደባባይ እውቅና እየሰጡ መሆናቸው ነግረናቸዋል ብለዋል። በዝርዝር ወደ እናንተ የምናደርሰው ቀዳሚው ጥንቅር ነው። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው መርማሪ ኮሚሽን በትግራይ ውስጥ ግፍ የተፈጸመበት ቦታ ለመድረስ መቸገሩ ተገለጸ። በሌላ በኩል በትግራይ ተወላጆች ላይ አሁንም ያልተሰነደና ያልተሰማ ግፍ እየተፈጸመ መሆኑ ግሎብ ኤንድ ሜይል በዘገባው አስፍሯል። በዝርዝር ከምናስደምጣችሁም ሌላኛው ጥንቅር ነው። ኤርትራም የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝት ዓለም አቀፍ ሕግ የጣሰ መሆኑ ገለጸች። አብራችን ስትሆን የምታደምጡት ሌላኛው የዕለቱ ጥንቅራችን ነው። የሶማሊያ መንግስት የአልሸባብ መስራች ሙክታር ሮቢ አሊን ሚኒስትር አድርጎ መሾሙ ተገለጸ። ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያጠናከርናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። አብራችን እንድትሆን እየጋበዝን በዝርዝር የያዝናቸው ዜናዎች በማስደመጥ ቀጠልን። ዓለም አቀፉ ማህበረሰብ የትግራይ የግዛት አንድነት አምኖ ካልተቀበለም ኢትዮጵያ የምትባል ሀገር ያፈርሳታል ተባለም። የህወሓት ስራ አስፈጻሚ አባልና የትግራይ Central Command አቶ ጌታቸው ረዳም ከምዕራባውያን ዲፕሎማቶች ጋር የነበራቸውን ውይይት አስመልክተው ለጋዜጠኞች በሰጡት ማብራሪያ የምዕራብ ትግራይ ጉዳይ ሉዓላዊ የትግራይ መሬት መሆኑን ካልተቀበሉም ኢትዮጵያ እንድትፈርስ በአደባባይ እውቅና እየሰጡ መሆናቸው ነግረናቸዋል ብለዋል። የህወሓት ስራ አስፈጻሚና አባል የትግራይ Central Command አቶ ጌታቸው ረዳም በተጨማሪ ማዕከሉን አዲስ አበባ ያደረገው የብልጽግና ስርዓት ዓለም ሊያወግዛቸው የሚገቡ ጥፋቶችን እየፈጸመም የምግብ እህል ወደሚያስፈልጋቸው ማህበረሰብ እንዳይደርስ ሆን ብሎ እያደናቀፈ መሆኑ ገልጸው፣ ኃጢአቱን ለመደበቅ ሲል ደግሞ የተለያዩ ዲፕሎማቶች ወደ ትግራይ እንዳይገቡ ፍቃድ ሲከለክል መቆየቱም ለጋዜጠኞቹም በሰጡት ማብራሪያ ገልጿል። የብልጽግና ባለስልጣናት የሰብአዊ ድጋፍ ተጠቅመው ህዝብን ለማንበርከክ የሄዱበት ሂደት በሰብአዊነት ላይ የተፈጸመ ወንጀል ስለሆነም በዓለም አቀፍ ሕግ የሚያስጠይቅ ነው ብለዋል። የሰብአዊ ድጋፍ እንቅስቃሴ ማደናቀፍ፣ ነዳጅ እንዳይገባ መከልከል፣ ያልነበሩ ኬላዎች እየፈጠረ እርዳታ እየከለከለም ቢሆን በራሳቸው ያፈረሷት ሀገር ትፈርሳለች ብሎ የሚሰጉ መንጋ ተከታዮች መኖራቸው ያመላክቱት አቶ ጌታቸው ሀገር የማፍረስ ስራው ያጠናቀቁት ሰዎች ሀገር ትፈርሳለች ብለው ለምን እንደሚሰጉ አይገባኝም ሲሉ ተናግረዋል። የትግራይ መንግስት ሰላም ምርጫችን ነው ሲል መዋጋት እንደማንመርጥ ነው እንጂ ለመዋጋት አልተዘጋጀንም ማለት እንዳልሆነም ለጋዜጠኞች ያብራሩት ቃል አቀባዩ ትግራይ ወደ ውጊያ ከገባች ደግሞ እንደምታሸንፍ ማንም ብዥ ሊለው አይገባም ብሏል። ነገር ግን ወደ ውጊያ ለመግባት ሳይቸኩሉ ለሰላም ቅድሚያ ለመስጠት መዘጋጀታቸው ገልጿል። በሰላምና ድርድር ጉዳይ ላይ ያለው ልዩነት ማስረዳት በጣም ጥሩ መሆኑን የገለጹት የትግራይ መንግስት ቃል አቀባይ፣ ነገር ግን የብልጽግና ባለስልጣናት ያለ ቅድመ ሁኔታ እንደራደር የሚል ዜና ማስነገራቸው ትርጉሙ የማይታወቅና ከፖለቲካ ያፈነገጠ መግለጫ ነው ብለውታል። የአዲስ አበባው ስርዓት የሰላም ፍላጎት ነው ያለው ወይስ የድርድር ፍላጎት የሚለው መለየቱም ጠቃሚ መሆኑን አብራርተው የሰላም ፍላጎት ቢኖረው ሀገር እንዲረጋጋ ብለው ለሰላም መክፈል ያለበትን ዋጋ መክፈል ይገባው ነበር በማለት ብልጽግናዎቹን ግን ለድርድር እንጂ ለሰላም ፍቅሩ የሌላቸው መሆኑን አብራርተዋል። ማክሰኞ ዕለት ወደ ትግራይ ከገቡ የተለያዩ ሀገራትና ተቋማት ልዑካን በአምስት ጉዳዮች ላይ ተወያይተናል ያሉት አቶ ጌታቸው የሰብአዊ ድጋፍ በሚመለከት ያለምንም መደናቀፍ የሚገባበት ስርዓት በመፍጠር መፍታት በተመለከተም ቀዳሚው የተናገሩበት አጀንዳ መሆኑን ጠቁመው በሁለተኛነት ደግሞ መሰረታዊ አገልግሎት በትግራይ ማስጀመር ግዴታ እንጂ ለድርድር የሚቀርብ ባለመሆኑ ነገሩን ሳይወሳሰብ የፖለቲካ ውሳኔ ብቻ እንደሚያስፈልገው መነጋገራቸው ገልጿል። ሌላኛው አቶ ጌታቸው ተነጋግረንበታል ያሉት አንገብጋቢ ጉዳይ ስለ ትግራይ ግዛታዊ አንድነት ሲሆን ስለ ምዕራብ ትግራይ በተደጋጋሚ ለምን እንደምናነሳም በሚገባ እንዲረዱ አድርገናቸዋል ብለዋል። ምዕራብ ትግራይ የጄኖሳይድ የተፈጸመበት ሉዓላዊ የትግራይ መሬት መሆኑና ትክክለኛ አቋም እንዲይዙ ካልተደረገ ግን ኢትዮጵያ እንድትፈርስ እውቅና እየሰጡ መሆናቸው ግልጽ አድርገንላቸዋል ብሏል። ይልቁንም ጦቢያን በማፍረስ ላይ የተጠመዱት የአማራ ጽንፈኛ የሰሊጥ ነጋዴዎች አምባገነኑ ኢሳያስ አፈወርቂና አብይ አህመድ መሆናቸውም ገልጸንላቸዋል ብለዋል። አምባገነኑ የኤርትራው ንጉስ ኢሳያስ አፈወርቂ ሰራዊት ወደ ትግራይ የገባው ተጋብዘው ነው ብለው እንደሚያምኑ ያብራሩት ቃል አቀባዩም አብይ አህመድ የምር የሰላም ፍላጎት ካለው የአምባገነኑ የኢሳያስ ሰራዊት ከሉዓላዊ ግዛቴ ውጣ ማለት ሲችል መሆኑን ለመልእክተኞቹ ማሳወቃቸውና እነሱም ይህንን በውል እንደሚገነዘቡ አመላክቷል። ይህን ማለት የአምባገነኑ የኢሳያስ ሰራዊት ውጡ ብለው በይፋ መግለጫ ብቻ ይስጡ እንጂ አስወጡልን አላልናቸውም ሲሉ ተደምጠዋል። ሌላው ስራ ግን የኛ ነው ብለዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው መርማሪ ኮሚሽን በትግራይ ውስጥ ግፍ የተፈጸመበት ቦታ ለመድረስ መቸገሩ ተገለጸ።
በሌላ በኩል በትግራይ ተወላጆች ላይ አሁንም ያልተሰነደና ያልተሰማ ግፍ እየተፈጸመ መሆኑ ግሎብ ኤንድ ሜይል በዘገባው አስፍሯል። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው መርማሪ ኮሚሽን በትግራይ ጭካኔ የተሞላባቸው ድርጊቶች የተፈጸመባቸውን ቦታዎች ለማግኘት እየታገሉ ባሉበት ወቅት አሁንም በትግራይ ተወላጆች ላይ ቀደም ሲል ያልተሰነዱ የጾታ ጥቃት፣ ማሰቃየትና የጅምላ እስራት እየተፈጸመ መሆኑ ያመላከተው በሉሲ ካሳ የተጠናከረው ዘ ግሎብ ኤንድ ሜይል ዘገባም በምዕራብ ትግራይ በወጣቶች ላይ የተፈጸመውን የጾታ ጥቃት የሚያሳዩ ዘግናኝ አዳዲስ ማስረጃዎችን ከቃለ ምልልስ ጋር አያይዞ አጋልጧል። በትግራይ ሴቶችና ልጃገረዶች ላይ ከሚደርሰው ወሲባዊ ጥቃት በተጨማሪም የሰብአዊ መብት ተሟጋች ድርጅቶች በምዕራብ ትግራይ ተወላጆች ላይ ያነጣጠረም የዘር ማጽዳት ወንጀልን መመዝገባቸው ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በትግራይ ጦርነት ከተጀመረበት ጊዜ አንስቶ በኢትዮጵያ ውስጥ የተፈጸሙ ግድያዎችና ሌሎች ወንጀሎች ላይ የአንድ ዓመት ምርመራ እንዲካሄድ ባለፈው ታህሳስ ወር ካጸደቀ በኋላ የኢትዮጵያ መንግስት የተባበሩት መንግስታት ድርጅት ያቀረበውን ሀሳብ በመታገል በጀት ለማስከልከል ሞክሮ ሳይሳካለት ሲቀር ሶስት አባላት ያሉት የምርመራ ቡድን ወደ ትግራይ ተጉዘው ስራውን እንዲሰራ ለመፍቀዱም የግሎብ ኤንድ ሜይል ዘገባ አመላክቷል። የዘር ማጥፋት ጦርነቱ ከተጀመረ ጊዜ ጀምሮ ምዕራብ ትግራይ እጅግ የከፋ አሰቃቂ ድርጊቶች መፈጸማቸውን ያስታወሰው ግሎብ ኤንድ ሜይል በሂውማን ራይትስ ዎችና አምነስቲ ኢንተርናሽናል በጋራ ባደረጉት ምርመራም ኢትዮጵያና የኤርትራ ወታደሮች የዘር ማጥፋት ሊሆን የሚችል ወንጀል ፈጽመዋል ብሏል። ዘ ግሎብ ኤንድ ሜይል ትላንት ባሳተመው የምርመራ ዘገባም በምዕራብ ትግራይ ሁመራ ከተማ ከሚገኝ የጅምላ እስር ካምፕ ላይ ለማምለጥ ሲሞክሩም ድብደባና ጾታዊ ጥቃት የተፈጸመባቸው የሚናገሩት አራት የትግራይ ወጣቶችን ቃለ መጠይቅ አድርገዋል። በአስገድዶ መደፈር ምክንያት መገለል እንዳይደርስባቸው ስማቸው ቀይሮ የገለጸው ግሎብ ኤንድ ሜይል ከሁመራ ቤት ህንጸት የእስር ቤት ካምፕ አምልጠው አሁን ሱዳን ከሚገኙ ሰዎች ያገኘው መረጃ ነው በምርመራ ዘገባ ያመላክተው። የ19 ዓመቱ መሐሪና የ27 ዓመት የአክስቱ ልጅ ብርሃኔም በአማራ ታጣቂዎች ሚያዝያ 11 ላይ ተይዘው ቤት ህንጸት ወደ ተባለ የሑመራ እስር ቤት መቆየታቸውና ከ3000 በላይ የትግራይ ተወላጆች በካምፑ መታሰራቸው አሳውቋል። በረሃብ እንዲሞቱ ስለሚፈልጉ ምግብ እንደማይቀርብላቸው ያመላከተው ዘገባው መሐሪና የአጎቱ ልጅ በካምፕ ውስጥ ለአንድ ወር ከቆዩ በኋላ ረሃቡንና ድብደባውን መሸከም ስላልቻሉት በግንቦት 8 ጠዋት ለማምለጥ ወስነው መውጣታቸው ይገልጻል። እነሱና ሌሎች ሁለት እስረኞች ከእስር ቤቱ አምልጠው ወደ ሱዳን ሲያቀኑ በድንበሩ አካባቢ ዘጠኝ የአማራ ታጣቂዎች አግኝተዋቸው እጆቻቸውና እግሮቻቸው በማሰቃያ ቦታ አስረው ደም እስኪተፋ መደብደባቸው ዘ ግሎብ ኤንድ ሜይል ዘገባው አሳውቋል። አራት ሰዎች እንደሚሉት ሚሊሻዎቹ አዛዦቻቸውን ጠርተው እንዲገድሏቸው በመጠየቅ እስኪመሽ ከደበደቧቸው በኋላ እያንዳንዳቸው ተራ በተራ መደፈራቸውን እያለቀሱ ተናግረዋል ብለዋል። ከደፈሩ በኋላ ሚሊሻዎቹ አስረው ሲጥሏቸው በሌሊት ወደ ሱዳን በመሸሽ ሌሊት የትግራይ ተወላጆች እንዳዳኗቸው ነው የተናገሩት። የተደረገባቸውን ማስታወስ እንደማይፈልጉና አሁን ለበሽታ መጋለጣቸው ዘ ግሎብ ኤንድ ሜይል በሰፊው በምርመራ ዘገባው አስፍሯል። አምባገነኑ የኤርትራ መንግስት የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝት ዓለም አቀፍ ሕግን የጣሰ ሲል ገለጸ። የሀገሪቱ የውጭ ጉዳይ ሚኒስትር የፔሎሲን የታይዋን ጉብኝት አስመልክቶ መግለጫ አውጥቷል። መስሪያ ቤቱ ባወጣው መግለጫም የአሜሪካ ፖሊሲ የማይረባና በግልጽ የወጣ ሲል በመግለጽ እኛም አትርሱን አለን ብሏል። ዋሽንግተን ቻይናን ለመቆጣጠርና ለመያዝ ጥረት እያደረገች መሆኑ የገለጸው የአስመራው መንግስት የጉብኝት ድርጊቱ አጸያፊ ሲል ገልጾታል። የግጭትና የሁከት ሁሉ ንጉስ የሆነችው ኤርትራም የፔሎሲ ጉብኝት ወደ ግጭት የሚያመራና የሚያባብስ እንደሆነም ስትገልጽ አፈ ጉባኤዋ ናንሲ ፔሎሲ የታይዋን ጉብኝት ግዴለሽነትን የሚያመላክት ነው ብላለች። አሜሪካም ባለፉት ዓመታት በኤስያ የማሳመን ስራ ስትሰራ የቆየችው ይህንን የታይዋን ጉዳይ ለማሳካት እንደሆነም ነው ኤርትራ ያሳወቀችው። የዓለም አቀፍ ሕግና የሉዓላዊነት መርህ የሚባል ትርጉምን ዛሬ የገባቸው የኤርትራው ሰውዬ የአሜሪካ አፈ ጉባኤ ወደ ታይዋን ያደረጉት ጉዞ ከዓለም አቀፍ ሕግና መርህ ያፈነገጠ ብሎም ሲከስ ወደ ራሱ ግዛት የገባም እንደመጣች በማስመሰል ነው መግለጫ የወጣው። የአፈ ጉባኤዋ ጉዞ ድርጊቱ የቻይና መንግስት ሉዓላዊነት ደንቦችና ድንጋጌዎች እንዲሁም የአንድ ቻይና ፖሊሲ የሚጻረርና የቻይናውያን ውህደት ሂደትን የሚያደናቅፍ ነው ብለዋል የኤርትራ መንግስት በመግለጫው። ኤርትራም የፔሎሲን የታይዋን ጉብኝት ያወገዘች ብቸኛ የአፍሪካ ሀገር ስትሆን በአምባገነን መሪዎች የሚመሩ ሩሲያና ሰሜን ኮሪያ ጉብኝቱ ማውገዛቸውም ይታወሳል። የሶማሊያ መንግስት የአልሸባብ መስራች ሙክታር ሮቤ አሊን ሚኒስትር አድርጎ መሾሙ ተገለጸ። አዲሱ የሶማሊያ መንግስት በርካቶችን ያስገረመ አዲስ ካቢኔ ከሰሞኑ ይፋ ሲያደርግ የአልሸባብ ቡድን ሁለተኛው ቁልፍ ሰውን በሚኒስትርነት መሾሙ ነው ያስታወቀው። በሞቃዲሾ በተካሄደው ስነ ስርዓት ላይ የሶማሊያው ጠቅላይ ሚኒስትር ልምድና ብቃት አላቸው ያሏቸውን ሚኒስትሮቻቸው አስተዋውቀዋል። ጠቅላይ ሚኒስትሩ በዚህ ወቅት የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ሶማሊያውያን ከዓለም ጋር ስምምነት ላይ ናቸው በሚለው መርህ ላይ ለመስራት ቃል ገብተው ብዙዎችን ያስገረመው ጉዳይ በቅጽል ስሙ አቡ መንሱር በመባል የሚጠራው የአልሸባብ ቡድን መስራችና የቡድኑ ሁለተኛ ቁልፍ ሰው ሙክታር ሮቤ አሊ ሹመት ሰጥተውታል። ሙክታር ሮቤ አሊ ወይም አቡ መንሱር በአዲሱ የሶማሊያ መንግስት ካቢኔ ውስጥ የሃይማኖት ጉዳዮችና ኢንዶውመንት ሚኒስተር ተደርገው መሾማቸውም ተነግሯል። ሙክታር ሮቦ አሊ አልሸባብን ለቆ እስከወጣበት የፈረንጆቹ 2011 ድረስ የቡድኑ ምክትል መሪ የነበረ ሲሆን የቡድኑ ይፋዊ ቃል አቀባይም ነበር። በፈረንጆቹ 2017 ላይ እጁን ለሶማሊያ መንግስት የሰጠው አቡ መንሱር በወቅቱ በሰጠው መግለጫ ከቡድኑ ጋር የተለያየው ከ5 ዓመት በፊት እንደነበረ ገልጾ ነበር። አዲሱ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ቤሬም በቴሌቪዥን በሰጡት አስተያየት አልሸባብን ከመልቀቁ በፊት ለጠቆመው ሰው 5 ሚሊዮን ዶላር ሽልማት ተዘጋጅቶበት የነበረ ሰው አሁን ላይ የሶማሊያ ሃይማኖታዊ ጉዳይ ሚኒስተር ሆኗል ሲሉ ገልጿል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ዓለም አቀፉ ማህበረሰብ የትግራይ የግዛት አንድነት አምኖ ካልተቀበለም ኢትዮጵያ የምትባል ሀገር ያፈርሳታል ተባለም። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው መርማሪ ኮሚሽን በትግራይ ውስጥ ግፍ የተፈጸመበት ቦታ ለመድረስ መቸገሩ ተገለጸ። ኤርትራም የአሜሪካ ምክር ቤት አፈ ጉባኤ የታይዋን ጉብኝት ዓለም አቀፍ ሕግን የጣሰ ስትል ገለጸች። የሶማሊያ መንግስት የአልሸባብ መስራች ሙክታር ሮቤ አሊን ሚኒስትር አድርጎ መሾሙ ተገለጸም። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።